ይህ ኢትዮ ሄድላይንስ ነው። በቅድሚያ አርዕስተ ዜናዎቹን እናሰማችሁ። ጠቅላይ ሚኒስትር አብይ አህመድ የእናት መቀነት ማለት ናት ሲሉ ያሞካሹት አይኤምኤፍ ለብልጽግናው መንግስት እንዲሁም ለኢትዮጵያ ከባድ መርዶ አሰማ። ከአይኤምኤፍ መበደር ከእናት መቀነት እንደ መበደር ነው ተብሎ በአደባባይ በጠቅላይ ሚኒስትሩ የተነገረለት አይኤምኤፍ በብልጽግና የምትመራው ኢትዮጵያ ከዚህ በፊት ወደ እኔ ተቋም መጥታ የሰጧት እርዳታና ብድር ከችግር ሊያላቅቃት አልቻለም፣ በድጋሚ መበደር አለባት። ሆኖም እንደገና የሰራሁትን ስሌት እከልሳለሁ ብሏል። ይህ ዜና ለኢትዮጵያ ከባድ መርዶ ነው የተባለ ሲሆን አይኤምኤፍ ኑሮ ውድነቱ፣ ወጪ ንግድ መቀነሱ፣ እርዳታ አለመኖሩ፣ ጦርነት መቀጠሉ፣ import ንግድ መጨመሩ እጅግ አሳስቦኛል ብሏል። ከዚሁ ጋር በተያያዘ የአይኤምኤፍ ማስጠንቀቂያ ተከትሎ ፖለቲከኛው ጀዋር መሐመድ ካሁን በኋላ አብይ ማወደስንና ጠላቶቹን መሳደብ ስልጣኑን ለማዳን ምንም ጥቅም የለውም፣ የአብይ ጡት የሆኑት አረቦችም ፊታቸውን አዙረውበታል ሲል አነጋጋሪ መልእክት አስተላልፏል። ዝርዝሩን ይዘናል። በጠቅላይ ሚኒስትር አብይ ትዕዛዝ ወደ ትግራይ የተላኩት የሃይማኖት አባቶችና የሀገር ሽማግሌዎች የፌዴራል መንግስቱ እንደዛ ብሎ አላከንም ሲሉ አነጋጋሪ ንግግር አደረጉ። በትግራይ መቀሌ ከብልጽግናው መንግስት የተላኩት የሃይማኖት አባቶችና የሀገር ሽማግሌዎች ከጊዜው አስተዳደሩና ከህወሓት ሰዎች ጋር ያደረጉት ውይይት የበርካቶችን ቀልብ ስቧል። እነዚህ የሃይማኖት አባቶችና የሀገር ሽማግሌዎች ወደ ትግራይ መቀሌ ከመጓዛቸው አስቀድሞ በጠቅላይ ሚኒስትሩ ትዕዛዝ መሰረት መቀሌ ሲሄዱ ምን ማለት እንዳለባቸው ገለጻና ማብራሪያ ተሰጥቷቸው እንደነበር የተገለጸ ሲሆን መቀሌ ከሄዱም በኋላ በተሰጣቸው ገለጻና ማብራሪያ መሰረት የተባሉትን ሲያደርጉ እንደነበር ተነግሯል። የሃይማኖት አባቶቹ በስብሰባው ላይ ከተባሉት ውጪ ሌላ ነገር መናገር እንደማይችሉ ያሳብቅባቸው ነበር የተባለ ሲሆን የፌዴራል መንግስቱ ሌላ ነገር ብሎ ነው የመጣ ነው፣ እዚህ ስንመጣ ደግሞ የሰማነው ነገር ሌላ ነገር ነው ሲሉ የብልጽግናውን መንግስት መውቀሳቸው ተሰምቷል። እናንተም ትሰሙታላችሁ። ህወሓት ኮማንድ ፖስት ማቋቋሙ ተሰማ። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ የእዝ ማዕከል ወይም ኮማንድ ፖስት ማደራጀቱን ዓለም አቀፉ ጋዜጣ አስነብቧል። ይህ በእንዲህ እንዳለ በትግራይ ውስጥ ፈላጭ ቆራጭ የሚባሉት ሶስት ጀነራሎች ጠቅላይ ሚኒስትር አብይንና ብልጽግና ፓርቲን አስጠንቅቀዋል። ከሰሞኑ ጀነራል ዮሐንስ ለጦርነት እየተዘጋጀን ነው ብለው የብልጽግናውን መንደር ሲያተራምሱት እንደነበር ይታወሳል። አሁን ደግሞ ሌላኛው ጀነራል የብልጽግናው መንግስት አሁንም ያጠመደው ፈንጅ ላይ እንድንጣድ ይፈልጋል። የአገዛዙ ሰዎች እኔ ጄኖሳይድ ብፈጽምብህም ከኔ ጎን ተሰልፋችሁ ተዋጉ ይላሉ። እናንተ ማን ስለሆናችሁ ነው ከማን ጋር መሰለፍ እንዳለብን የምትነግሩን ሲሉ ለጠቅላይ ሚኒስቴሩ አነጋጋሪ ምላሽ ሰጥተዋል።
ናይ ወለዶም ናይ ወለድና ወለዶም ተጋሩ ኣብ ትግራይ እዮም ተወሊዶም፣ ኣብ ትግራይ እዮም ዓብዮም፣ ኣብ ትግራይ እዮም ንፀላእቲ መኪቶም፣ ኣብ ትግራይ እዮም ተሰዊኦም።
ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዛሬው ዕለት የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉንም subscribe እና share በማድረግ ትኩስ መረጃዎችን ያገኙ እያልን ወደ መረጃዎቹ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ የእናት መቀነት ማለት ነው ሲሉ ያሞካሹት አይኤምኤፍ ለብልጽግናው መንግስት እንዲሁም ለኢትዮጵያ ከባድ መርዶ አሰምቷል። ከአይኤምኤፍ መበደር ከእናት መቀነት መበደር ነው ተብሎ በአደባባይ በጠቅላይ ሚኒስትሩ የተነገረለት አይኤምኤፍ በብልጽግና የምትመራው ኢትዮጵያ ከዚህ በፊት ወደ እኔ ተቋም መጥታ የሰጧት እርዳታና ብድር ከችግር ሊያላቅቃት አልቻለም፣ በድጋሚ መበደር አለባት። ሆኖም እንደገና የሰራሁትን ስሌት እከልሳለሁ ብሏል። ይህ ዜና ለኢትዮጵያ ከባድ መርዶ ነው የተባለ ሲሆን አይኤምኤፍ 28 ቢሊዮን ዶላር የገቢ ንግድ፣ 8 ቢሊዮን ወጪ ንግድ ያለባት ኢትዮጵያ የንግድ imbalance 20 ቢሊዮን ዶላር በጣም ሰፊ ነው ብሎ እንደገና የሰራሁትን ስሌት እከልሳለሁ ብሏል። ኑሮ ውድነቱ፣ ወጪ ንግድ መቀነሱ፣ እርዳታ አለመኖሩ፣ ጦርነት መቀጠሉ፣ import ንግድ መጨመሩ እጅግ አሳስቦኛል ብሏል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ የጀመረችው የኢኮኖሚ ማሻሻያ ሪፎርም ጉዞ ከዓለም አቀፍ ለጋሾች የሚገኘው የገንዘብ ድጋፍ በመቀነሱ ምክንያት ከፍተኛ አደጋ እንደተጋረጠበት አስጠንቅቋል። ድርጅቱ ይህንን ያስታወቀው ኢትዮጵያ ከአይኤምኤፍ ጋር በአዲስ የብድር ፕሮግራም ላይ ድርድር በማድረግ ላይ በምትገኝበት ወሳኝ ወቅት ላይ ነው። እንደ ሮይተርስ ዘገባ አይኤምኤፍ የኢትዮጵያ መንግስት የጀመራቸው የሀገር በቀል የኢኮኖሚ ሪፎርሞች እንደ የመንግስት የልማት ድርጅቶችን ወደ ግል የማዞር፣ የፋይናንስ ዘርፉን ነፃ ማድረግና የምንዛሬ ተመንን በገበያ እንዲወሰን ማድረግ ያሉ ለሀገሪቱ ኢኮኖሚ ወሳኝ መሆናቸውን ያምናል ያለ ሲሆን፣ ይሁን እንጂ እነዚህን ከባድ የሪፎርም እርምጃዎችን ለመደገፍ የሚያስፈልገው የውጭ የገንዘብ ድጋፍ ፍሰት እያሽቆለቆለ መምጣቱ የሪፎርሙን ስኬት ጥያቄ ውስጥ እንደከተተው ድርጅቱ ስጋቱን ገልጿል። የለጋሾች ድጋፍ እንዲቀንስና ከአይኤምኤፍ ጋር የሚደረገው ድርድር እንዲጓተት ካደረጉት ምክንያቶች መካከል የጸጥታው ሁኔታ፣ በሀገሪቱ የተለያዩ አካባቢዎች በተለይ በአማራና በኦሮሚያ ክልሎች የሚታየው አለመረጋጋትና ግጭት፣ የፖለቲካዊ ስጋቶች ማለትም ከትግራይ ጦርነት በኋላ ያለው የሰላም ሂደት አተገባበርና የሰብአዊ መብት ጉዳዮች ላይ ለጋሽ ሀገራት ያላቸው ስጋት፣ ሶስተኛው ደግሞ የዕዳ አደራደር፣ ኢትዮጵያ ከውጭ አበዳሪዎቿ ጋር በምታደርገው የዕዳ አደራደር ሂደት ላይ መሻሻል አለመታየቱን ጠቅሷል። የአይኤምኤፍ የብድር ፕሮግራም መጽደቅ እንደ ዓለም ባንክ ካሉ ሌሎች ተቋማት በቢሊዮን የሚቆጠር ዶላር ተጨማሪ ድጋፍ ለማግኘት ቁልፍ እንደሆነ ይታመናል። በመሆኑም ድርድሩ መጓተቱ የሀገሪቱን የውጭ ምንዛሬ እጥረት ከማባባሱም በላይ የኢኮኖሚ ማሻሻያውን ቀጣይነት አደጋ ላይ እንደሚጥል የአይኤምኤፍ ማስጠንቀቂያ ያመላክታል። ከዚሁ ጋር በተያያዘ የአይኤምኤፍ ማስጠንቀቂያ ተከትሎ ፖለቲከኛው ጀዋር መሐመድ አነጋጋሪ መልእክት ያስተላለፈ ሲሆን፣ ካሁን በኋላ አብይ ማወደስንና ጠላቶቹን መሳደብ ስልጣኑን ለማዳን ምንም ጥቅም የለውም። አሁን ያለው ጉዳይ በፖለቲካ ፓርቲዎችና በፖለቲካ ፓርቲዎች መካከል ስላለው ተወዳጅነትና ውድድር እንዳልሆነ መረዳት ያስፈልጋል። በዚህ ደረጃ አብይን ማዳን የሚፈልግ ሰው ወይም ቡድን ካለ ከ15 እስከ 20 ቢሊዮን ዶላር በፍጥነትና በቀጥታ መውጣት አለበት። ባለፈው ዓመት አይኤምኤፍ 3.4 ቢሊዮን ወጪ እንዳወጣባቸው ከትላንት ዘገባው አይታችኋል። የአብይ ጡት የሆኑት አረቦች እሱ እየመራ ያለው ኢኮኖሚ ስርዓት እየተንኮታኮተ መሆኑን ተረድተው አሁን በአንደበታቸው ቢያበረታቱትም በፊት ሲዘረጉለት የነበረው እጃቸውን አሁን እየሰበሰቡበት ነው ብሏል። ጀዋር በመጨረሻም ለማንኛውም ዘፈን 15 ቢሊዮን ዶላር ዋጋ የለውም ሲል መልእክቱን ቋጭቷል። በጠቅላይ ሚኒስትር አብይ ትዕዛዝ ወደ ትግራይ የተላኩት የሃይማኖት አባቶችና የሀገር ሽማግሌዎች መንግስት እንደዛ ብሎ አላከንም ሲሉ አነጋጋሪ ንግግር አደረጉ። በትግራይ መቀሌ ከብልጽግናው መንግስት የተላኩት የሃይማኖት አባቶችና የሀገር ሽማግሌዎች ከጊዜያዊ አስተዳደሩና ከህወሓት ሰዎች ጋር ያደረጉት ውይይት የበርካቶችን ቀልብ ስቧል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል እየሰፋ የመጣው ልዩነትና ያጠላውን የግጭት ስጋት ለመፍታት ያለመ ውይይት ለማድረግ የኢትዮጵያ የሃይማኖት ተቋማት ጉባኤ መሪዎች ትላንት መቀሌ ከተማ ከትግራይ ክልል ባለስልጣናትና ከሌሎች የማህበረሰብ ተወካዮች ጋር ተገናኝተው ተወያይተዋል። የውይይቱ አጀንዳዎችና ዝርዝር ጉዳዮች በሚስጥር የተያዙ ሲሆን ከሰዓት በፊትና ከሰዓት በኋላ የተካሄዱት ስብሰባዎች በሙሉ ለመገናኛ ብዙሃን ዝግ ነበሩ። ሆኖም ስብሰባውን ከተሳተፉ አንዳንድ የመረጃ ምንጮች የተሰማው ነገር በብዙዎች ዘንድ አግራሞትን የፈጠረ ሲሆን፣ ከፌዴራል መንግስቱ የተላኩት የሃይማኖት አባቶችና ሽማግሌዎች ከአዲስ አበባ ሲመጡ እራሳቸው ያዘጋጁት ይሁን ወይም የመንግስት ባለስልጣናት ያዘጋጁት ይሁን ባይታወቅም በጽሁፍ የተዘጋጀው መልእክት ለጊዜያዊ አስተዳደሩና ለህወሓት ሰዎች በመነባንብ እንዳቀረቡ ተገልጿል። አስቀድሞ በወጡ መረጃዎች እነዚህ የሃይማኖት አባቶችና የሀገር ሽማግሌዎች ወደ ትግራይ መቀሌ ከመጓዛቸው አስቀድሞ በጠቅላይ ሚኒስትሩ ትዕዛዝ መሰረት የሰላም ሚኒስትር ዴኤታው በቢሮአቸው መቀሌ ሲሄዱ ምን ማለት እንዳለባቸው ገለጻና ማብራሪያ ሲሰጣቸው እንደነበር የተሰማ ሲሆን፣ መቀሌ ከሄዱም በኋላ በተሰጣቸው ገለጻና ማብራሪያ መሰረት የተባሉትን ሲያደርጉ እንደነበር ተነግሯል። ስብሰባውን የተሳተፉት የመረጃ ምንጮች መቀሌ የተገኙት የሃይማኖት አባቶችና ሽማግሌዎች ተልከው መምጣታቸው ሳያንስ ከተባሉት ውጪ ሌላ ነገር መናገር እንደማይችሉ ያሳብቅባቸው ነበር ያሉ ሲሆን፣ በንባብ ስለ ሰላም አስፈላጊነት ካቀረቡ በኋላ ከጊዜያዊ አስተዳደሩ ምላሽ ሲሰጣቸው ምንም መናገር ሳይችሉ በዝምታ እንዳሳለፉት ገልጸዋል። እነዚህ የሃይማኖት አባቶች ሰላም አስፈላጊ ነው፣ የትግራይ ሕዝብ ጦርነት ይበቃዋል፣ ለትግራይ የሚያስፈልገው ልማት ነው ወዘተ የሚለውን ካብራሩ በኋላ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ምላሽ የሰጡ ሲሆን በምላሻቸው እኛ እኮ ጦርነት አንፈልግም፣ ከትግራይ በኩል የሚተኮስ አንድ ጥይት አይኖርም። እኛ ጥያቄያችን የተፈናቀሉትን ከ1 ሚሊዮን በላይ ዜጎች ወደ ቀያቸው እንዲመለሱ፣ የትግራይ ሉዓላዊ መሬት የፌዴራል መንግስቱ ከወራሪዎች እንዲያስለቅቅልንና ግዛታችንን እንዲመልስልን ነው እንጂ ሌላ ጥያቄ አላቀረብንም። ይህንን ደግሞ የፌዴራል መንግስቱ በፕሪቶሪያው ስምምነት መሰረት ያስፈጽም ነው ያልነው እንጂ ሌላ ጥያቄ አላቀረብንም ብለው ፕሬዝዳንቱ ምላሽ ሲሰጡ ከፌዴራል የተላኩት የሃይማኖት አባቶችና ሽማግሌዎች የሚመልሱትን ምላሽ ስላጡ ዝምታን እንደመረጡ ተነግሯል። የጊዜያዊ አስተዳደሩ ሰዎች ለሃይማኖት አባቶችና ሽማግሌዎቹ ያላቸውን ጥያቄ ካቀረቡና ጥያቄዎቹም ወደ ጦርነት እንደማያስገቡ ከተማመኑ በኋላ የሃይማኖት አባቶቹ የፌዴራል መንግስቱ ያለን እንደዚህ አልነበረም፣ እዚህ ስንመጣ የሰማነው ነገር ሌላ ነው። ስለዚህ ወደዚያ ተመልሰን ከፌዴራል መንግስቱ ጋር ተነጋግረን ተመልሰን ብንመጣ ይሻላል ብለው መሄዳቸው ተገልጿል። በመጨረሻም ህወሓት ኮማንድ ፖስት ማቋቋሙ ተሰማ። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ የእዝ ማዕከል ወይም ኮማንድ ፖስት ማደራጀቱን አፍሪካ ኢንተለጀንስ ሰፊ ሀተታ ይዞበት ቀርቧል። ቡድኑ ከሻዕቢያ ጋር በመጣመር በኢትዮጵያ መንግስት ላይ ጦርነት ለመክፈት በዝግጅት ላይ እንደሚገኝ ሲዘገብ ሰንብቷል። ከዚህ በፊት ህወሓት ኮማንድ ፖስት መደራጀቱንና የአባላቱ ስምም ሌተናል ጀነራል ታደሰ ወረደ ከጊዜያዊ አስተዳደር፣ አይተ አማኑኤል አሰፋ ከጊዜያዊ አስተዳደር፣ ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግበ ኃይሌ ከህወሓት፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ከታጣቂዎቹ፣ ጀነራል ኃይለ ስላሴ ከታጣቂ ናቸው ተብሏል። ይህ በእንዲህ እንዳለ በትግራይ ውስጥ ፈላጭ ቆራጭ የሚባሉት ሶስት ጀነራሎች ጠቅላይ ሚኒስትር አብይንና ብልጽግና ፓርቲን አስጠንቅቀዋል። ከሰሞኑ ጀነራል ዮሐንስ ወይም ወዲ መዲድ ለጦርነት እየተዘጋጀን ነው ብለው የብልጽግናው መንደር ሲያተራምሱት እንደነበር ይታወሳል። አሁን ደግሞ ሌላኛው ጀነራል አሁን ጊዜው 2013 አይደለም ሲሉ ለጠቅላይ ሚኒስትሩ አነጋጋሪ ምላሽ ሰጥተዋል። ጀነራል ኃይለስላሴ ወይም ወዲ እምበይተይ ከሰሞኑ ያደረጉት ንግግር በርካቶችን እያነጋገረ ሲሆን የብልጽግናው መንግስት የትግራይ ባንዳዎችን በመጠቀም የትግራይም ክብርና ባህል ሲሰባብር ነበር ያሉ ሲሆን አሁን ግን ከ4 ዓመት በፊት ወይም 2013 ዓመተ ምህረት አይደለም ጠቅላይ ሚኒስትሩ ቴክኖሎጂ አለን፣ መሪዎቻቸውን ነጥለን እንመታለን የሚሉት አልገባቸውም። የትግራይ ህዝብ እኮ በረኛ የሚጠበቅ አይደለም። የትግራይ ህዝብ መስዋዕትነትን እየከፈለ የመጣ፣ ማንነቱን አስከብሮ፣ መሪ ሲሰዋበት መሪ እየፈጠረ ተዋድቆ ማንነቱን ያስከበረ ህዝብ ነው ብለዋል። ጀነራሉ በተጨማሪም በ2013 ዓመተ ምህረት በነበረው ጦርነት የትግራይ ህዝብ መሪ ተገድሎበት አይደለም፣ አንድ ሆኖ ጦርነቱን የመከተው ክብሩንና ማንነቱ ስለተደፈረ እሱን ለመጠበቅ ነው በአንድ ላይ ተነሳው። የብልጽግናው መንግስት ካድሬዎችና አክቲቪስቶች የአማራ ኃይሎችና የኤርትራ ኃይሎች ጄኖሳይድ ፈጽመውባቸዋል ይላሉ። ሆኖም ጄኖሳይድ የፈጸሙት ከብልጽግናው መንግስት ጋር አብረው ሆኖ ሳለ ያገዛዙ ሰዎች እኔ ጄኖሳይድ ብፈጽምብህም ከእኔ ጎን ተሰልፋችሁ ተዋጉ ይላሉ። 360 ተከበህ ነው መቀመጥ ያለብህ፣ እኔ ሳልፈቅድ ከአፋር ከአማራና ከኤርትራ ጋር እንዳትገናኝ ይላሉ። አሁንም ያጠመዱት ፈንጅ ላይ እንድንጣድ ይፈልጋሉ። እናንተ ማን ስለሆናችሁ ነው ከማን ጋር መሰለፍ እንዳለብን የምትነግሩን ሲሉ ምላሽ ሰጥተዋል። ጀነራሉ አክለውም አሁን በቀጠናው ላይ ያለው አሰላለፍ ተቀይሯል ያሉ ሲሆን በትግራይ ምድር ጦርነት የሚነሳ ከሆነ ነገሮች ወዴት ሊያመሩ እንደሚችሉ መገመት ከባድ ነው ብለዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያልን ተሰናበትን።